እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
ዛሬ እንግዳችን እንግዲህ አቶ ኑረዲን ሀሰን ናቸው። አቶ ኑረዲን ሀሰን እንግዲህ በ1971 አዲስ አበባ ኮልፌ አካባቢ ከእናታቸው ከወይዘሮ ራዲያ በሽርና ከአባታቸው ከአቶ ሀሰን ከንሰላ በቤታቸው ውስጥ ከተወለዱ ስምንት ልጆቻቸው ሰባተኛ ሆነው እችን ዓለም ተቀላቀሉ። ትምህርታቸውን በአወሊያ ሚሽነሪ ትምህርት ቤት የተከታተሉ ሲሆን ወደ ስራ ዓለም ከገቡበት ጊዜ ጀምሮ በርካታ ስራዎች ውስጥ አልፈዋል። በዚህ ስራዎች ውስጥም መነሳትን መውደቅን በደንብ ተምረውበት አልፈዋል። ይህን የህይወታቸውን ጉዞ ወይም የእህል ውሃ መንገዳቸውን በዛሬ ፕሮግራማችን ያስቃኙናል። በ1999 ትዳር መስርተው የሰባት ልጆች አባት ሲሆኑ በዛሬ ፕሮግራማችን የእህል ውሃ መንገዳችን እንግዳ ናቸው። እንኳን ሰላም መጣህልን። ከመጀመሪያውም እንግዲህ ሳስተዋውቅ አንቱ፣ አሁን ደግሞ አንትታን የቀጠልኩትና እድሜህም አቋምህም ለአንቱነት የሚጋብዝ አይደለም አይደለ? እሺ እንግዲህ ኑረዲን፣ እስቲ ኑረዲን ማን ነው ከሚለው ልነሳ። ቅድም መጀመሪያችን ላይ እንግዲህ ለአድማጮቻችን ስናስተዋውቅ በ1971 አዲስ አበባ ውስጥ ኮልፌ አካባቢ ወደዚች ምድር እንደተመጣህ ተናግረን ነበርና እስቲ ህፃንነትህን እናውጋ።
እሺ፣ አክብራችሁ ጠርታችሁኝ ልምድህ ይጠቅማል ብላችሁ ስላማከራችሁኝ በጣም አመሰግናለሁ። ምክንያቱም ከኔ በላይ ብዙ የሰሩ ሰዎች ይኖራሉ ብዬ ገምታለሁ። ቢሆንም ያለችኝም ትንሽ እውቀት ብትሆን ለሌላ ሰው ትጠቅማለች በሚለው እስቲ ሀሳቡን እናያካፍለው። ልጅነቴን በአብዛኛው በስራ ነው ያሳለፍኩት። ምክንያቱም
ከልጅነት በፊት ህፃንነትን እስቲ እናውራ።
አዎ፣ ህፃንነት የሚባለው ለምሳሌ ከ5 አመት አካባቢ ሲጀምር ነው ስራ የጀመርኩት እኔ።
ከስንት አመት?
5 አመት፣ 6 አመት።
Okay፣ 5 አመት፣ 6 አመት ምን አይነት ስራ ጀመርክ?
እናቴ ዶሮ ታረባ ነበርና እነዛን ዶሮዎችን መንከባከብ የጀመርኩት በዛ step ነው። የእንስሳት ፍቅር በውስጤ እንዲያድርብኝ፣ የግብርና ቢዝነስ ውስጥ አሁን ላለፍኩት ትልቅ የግብርና ህይወት ውስጥ እንዳሳልፍ የረዳኝ አንዱ እሷ በምታደርገው በምትሰራው ስራ ውስጥ እየገባሁ የምሰራው ነገር ነበር። ወደ 11 10 አመቴ ሲደርስ የራሴን ዶሮ ማርባት ጀመርኩ። አንድ ዶሮ ከገጠር አስመጥቼ በዛ ጊዜ 3 ብር ነበር የተገዛችው ዶሮዋ። እንቁላል አሳቅፌ ጭር ስትል እንደ አጋጣሚ ሆኖ የኖርንበትም የቤተሰቦች አኗኗርም የችግር ቤተሰብ አልነበረም። ግን የስራ መውደድ ከእናቴ የወሰድኩት culture ሆኖ ነው እንጂ ቤተሰቦቻችን የራሳቸው income አላቸው። በጣም ሰፊ ግቢ 500 ካሬ ሜትር አላቸው። ትልቅ ቤት የተንጣለለ ሰርተዋል። ስለዚህ የኔ መስራት ለቤት ውስጥ አስተዋጽኦ ያደርጋል ብለህ የምታስበው time አይደለም። የመስራት ፍላጎቱና ጉጉቱ ነው። እናቴ ስራ እንሰራለሁ ብላ የምታስበው ከአባቴ ወጪ ላለመቀበል ነው። ምክንያቱም ወራሴን ችዬ ወጪ ለራሴ ላውጣ ብላ ስራ ውስጥ መግባት ትወዳለች። እኔ ደግሞ የእሷ የስራ ፍላጎትን እያየሁ እኔም ደግሞ በእሷ ስር ተሞርክዤ ስራውን ፍቅሩን እያዳበርኩት ነው የመጣሁት። እና ያኔ እሷ ጫጩት ገዝታ ጫጩቶቹን ስታረባ ሳይ ዶሮ ማርባት ፍላጎቱ አደረብኝና እኔ ደግሞ ትንሽ ከፍ ስል የአምስተኛ ክፍል የስድስተኛ ክፍል ተማሪ ስሆን የራሴ ዶሮ ማርባት ጀመርኩ። ከእሱ ጋር ተያይዞ ከብት እርባታ ውስጥ እንዲገቡ ላም እንዲገዛ በጣም ወተውት ነበር። የምኖርበት ሰፈር ውስጥ ደግሞ ከብት ለማርባት ምቹ አይደለም፣ ዘመናዊነት ያለው ሰፈር ስለሆነና ግን ፍላጎቴን ለማሟላት ተብሎ አንድ ከብት ተገዛ። ከነዛ ከብቶች ጋር ከትምህርቴ ጎን ለጎን አብሬ ነው ያደግኩት። ያ እነዛ ከብቶች እየወለዱ እየተራቡ ወንድ ወንዱ እየታረደ ሲበላ ሴት ሴቱ ለማራቢያ ሲቀመጥ 10 ምናምን ከብቶች እየሆኑ መጡ።
የሚገርምህ ደርሼ ደግሞ የራሴ እርሻ ላይ አዞርኳቸው እነዛ ከብቶች። ከራሴ ከትልቁ እርሻ ደግሞ መልሼ ወደ ወተት ፋብሪካ አዞርኳቸው።
አሁን እዛ በጣም ብዙ፣ ምክንያቱም እንግዲህ አንተን እዚህ ፕሮግራም ላይ ስናቀርብ አንተን ብቻ ሌሎችን በምናቀርብበት ሰዓት መጀመሪያ ነገር ላይ ባክ እነዚህ ሰዎች ፕሮግራማችን ላይ ብናቀርብ አድማጮቻችን ሁላችን ቢሆን የምንማርባቸው የሚሉ ነገሮች አሉ እና እሱ ጋር ብዙ እንግዲህ የምናወራቸው ነገሮች አሉ። እሱን ግን በኋላ ቀስ ብለን እንገባበታለን። መጀመሪያ ልጅነት እዚህ አካባቢ ላይ ከዶሮ ዶሮ እያረባህ ነበር እና እንግዲህ ከብቶቹን የምናቆያቸው እና አሁን ህፃንነት ላይ ብዙ ጊዜ እንግዲህ ሁላችንም በህፃንነት በምናልፍበት ሰዓት ወጥቶ መጫወቱን፣ ወደ ኳሱ፣ ወደ ሩጫ፣ ወደዚህ ነገሮች እናዘነብል ነበር እና አንተ ከአብሮ አደጎች ከልጆች በተለየ ሁኔታ እንግዲህ ወጣህና ዶሮ ላይ ሆንክ። አንደኛ ዶሮ በምትልበት ሰዓት ቤተሰብ ፈቃደኛ ሆነ ወይ? ምክንያቱም ብዙ ጊዜ ከዶሮ ጋር በንክኪ በመሆን አንዳንድ ጊዜ የመታመም እንደዛ እንደዛ ነገሮች ወይ ደግሞ ከብናኝ ጋር በተመለከተ ቤተሰቦች የሚፈሩባቸው ሁኔታ አለ። እንደተመለከተው ደግሞ ያን ያህል አንተ ሰርተህ እንድታመጣ የሚፈልግ ቤተሰብ አልነበረም። In fact እንግዲህ አሁን እኛ እንግዲህ በሰበሰብነውም data በጣም የስራ ፍቅር ያለበት፣ ሁሉም ሰው እንዲሰራ የሚገፋበት፣ እምልህ አለመስራትህም ደግሞ ጥሩ ባህሪ ሆኖ የማይታይ ቤተሰብ ውስጥ እንዳደግ አውቃለሁኝ እና አላሸነፍህም? ወጥቶ መጫወት፣ መዝለሉ፣ ሩጫው ያን ነገር ነው ወይስ ሁለቱን parallel እያስኬድካቸው ነበረ?
ያው ጨዋታው አለ። እንደ አጋጣሚ ሆኖ ቤተሰቦቻችን ውስጥ አንድ ሴት እና ሰባት ወንዶች ነን። ወንዶቹ አብዛኞቹ ኳስ ተጫዋቾች ናቸው። እኔም አብሬ እጫወታለሁ። ግን የምትገኘውን አጋጣሚ ወደዚህችኛዋ ነው ማዘነብለው። ክፍተት ሲኖረኝ የማሳልፍበት ትርፍ ጊዜ ዶሮ ማርባቷ ላይ መንከባከቧ ላይ እሄዳለሁ እና ዶሮዋ ታቅፋ 12 ጫጩት ፈልፍላ ከ12ቱ 11ዱ ሲያድጉ በማሳደግ ውስጥ በየቀኑ ፍላጎት አለ፣ የእነሱን ለውጥ progress ማየት አለ እና ለእነሱ የሚሆን ቦታ ይዘጋጃል፣ ምግብ ታወጣላቸዋለ። አንዳንዴ በተለያየ ሸለምጥማጥ በጊዜው ነበረ፣ እንደዛ እንዳይጠቁት ትጠብቃለህ። እንደ ፈጣሪ እድል ሆኖ ዘጠኝ ወንዶች ሆኖ ጫጩቶቹ አደጉ። በዓል ሲደርስ ለአመት በዓል ለአዲስ አመት መዞሪያ ምዕራብ ጋር ይዣቸው ተራ በተራ እየወሰድኩ ሸጥኳቸው። እዛ ጊዜ አስታውሳለሁ 7 ብር እና ወፈር ያለው 9 ብር ነበር የሚሸጠው ዶሮ።
ከኮልፌ ተነስተህ ራስህን
ከኮልፌ ሄጄ
ምዕራብ ጋር መጥተህ የስንት ዓመት ልጅ ነበርክ?
ምዕራብ ጋር ወስጄ ሸጥቻቸው። ምናልባት 12 እሆናለሁ፣ 11 ወይ 12 አጋማሽ ላይ።
12።
እና እንደዛ ሽጫቸው 114 ብር አጠራቀምኩ። ከእንቁላላቸውም ያገኘሁት የተወሰነ ብር ነበረ። 114 ብር። የሚገርምህ የመጀመሪያ ገቢ እሷ ነበረች፣ 114 ብሯ። አንዳንድ አንዳንድ ብር አድርጌ አዲስ አድርጌ 114ቷን አሽጌ አስቀምጣት ነበርና አንድ እንቁላል በብር 5 ይሸጥ ነበር በዛ ጊዜ። በአምስት እንቁላል በ1 ብር ነበር የሚሸጠው ነው። አምስት እንቁላል ሲሸጥ 1 ብሯን አስገባታለሁ። ፍቅሩ ያደረብኝ ያቺን ብር ለማከማቸት ነው። በዚህ መሀል ግን አንድ ቀን አንድ ገጠመኝ ገጠመኝ።
እሺ።
የማስቀምጠው ከቁም ሳጥን በታች ኪስ አለ መሳቢያ ስር እና እዛ ስር ነው እናቴ የሰጣኝ፣ እዚህ ውስጥ አስቀምጦ ላይ ሰጠችኝ። አንድ ወንድሜ እንደ አጋጣሚ እሁድ ቀን መስታወት ሊያይ ቁም ሳጥኑ ጋር ጠጋ ብሎ እንትን ሲል ተከፍቷል ቁም ሳጥኑና ብሩን አየ። ወሰደውና እሁድ ቀን ተዝናናበት። ተዝናናበትና ስመጣ እኔ ያቺን ብር እንደለመድኩ check ሳረጋት የለችም። አለቀስኩ፣ ልጅ ነኝ። ኋላ አባቴ ሰበሰባቸው ሁሉንም፣ ማን የወሰደው ተባለ። እኔ አልወሰድኩም። እንደ አጋጣሚ ይሄ ወንድሜ ውጪ ነበረ፣ ክፍለ ማን ነው ወደ መርካቶ ነው የሚሰራው። ሲመለስ እንደዚህ አረ እኔ ነኝ የወሰድኩት ሰጠዋለሁ አለ። እኔ ጋር ነው ያለው እኮ ስጠው ሲል ቆይ አጥፍቼዋለሁ፣ ዛሬ እንግዳ ነበረብኝ አጥፍቼዋለሁ፣ ነገ አመጣለታለሁ። ድጋሚ አለቀስኩ። በቃ ይሰጥሃል፣ ለምን ታለቅሳለህ አለኝ። እኔ እኮ ይህን ገንዘብ ለመሰብሰብ አመት ከ3 ወር ነው የፈጀብኝ። 114 ብር እሱ በአንድ እሁድ እንዴት ያጠፋዋል? እና በአንድ እሁድ ለሚጠፋ ብር ነው የለፋሁት አመት ከምናምን የሁሉ ዶሮ እንቁላል ሰብስበ ጫጩት አስፈልፍለ ጫጩቱ አድጎ ዶሮ ሆኖ ወስደህ ሽጠህ በስንት መከራ የሰበሰብከው ብር ለአንድ እሁድ የሚጠፋ ነው። ከዛ አባቴ በጣም ተቆጣ። እንደገና የባሰ ልጆቹን እንዴት እንዲያረክ ሞራሉን የሚሰራው ልጅ እንዴት ቢያንስ እንኳን ስራ ላይ ያስገባሁት የሆነ ነገር ብትለው ይሻል ነበረ። ለእሁድ ቀን አጠፋሁት ትላለህ እና
ያ አይደለም ያጠፋበት መንገድ በእንደዚህ አይነት መልኩ ለአንተ
በጣም አመመኝ። በጣም አመት ከምናምን፣ አመት ከ3 ወር ነው የለፋሁበት ገንዘቡን ለማሰባሰብ። አንድ እሁድ ቀን ሄዶ በቃ ጠፍቶ ሲመጣ ለካ እኔ አመት ከ3 ወር መልፋቴ ምንድን ነው meaning ኡ? ልጅ ብሎ በቃ አልጣመኝም። በቃ የድካሜን ውጤት አላየሁትም።
በዛ ላይ ደግሞ ኑረዲን ብር ማጥፋት አልጀመረም በዛን ሰዓት።
አያጠፋም። ማጥፋትማ የለም። እሱማ ምን አንዷን ብር ራሱ እኮ አናጠፋትም። አንድ ብር እንቁላል አምስቱ ሽጠኸው እሷን እዛ ውስጥ ትከታታለህ። በቃ እየቆጠብክ ነው የምትሄደው። ምክንያቱም የምትበላው ቤተሰብ ጋር ነው፣ የምትለብሰው እነሱ ነው የሚገዙልህ። ቢያንስ እንኳን ብሩ በማየት እረካ ነበረ። ከአንተ የተገኘ ውጤት ነው የሚለው። ከዛ በኋላ ወደ ከብት እርባታ
እናቴ ከዛ ብሩ ተመለሰልህ?
አዎ፣ ወዲያው። እሱማ ልጁ እኮ የሚወስድ አይደለም።
ግን እንደው አስታውሶ
እሱ መለሰ። ለእኔ ትልቅ ብር ነው እኮ በወቅቱ የነበረው እና አስታውሶ መለሰው። ይቺ አንድ ሰውየው ልጁ እያጠፋ ገንዘብ ሲያስቸግረው ከእናቱ እየተቀበለ ነበረ ገንዘቡን የሚሰጠው። እቺ ጨዋታ አለች እና ሁሌ ሳስታውሳት ከኔ ጋር ይሄድብኛል ነው። ልጁ አባትየው ገንዘብ አምጣ ይለዋል። ሲያመጣ ቀዶ አቃጥሎ ይጥልበታል። ልጁ ምንም አይመስለውም። ከእናቱ ነው ሄዶ የሚቀበለው። አንድ ቀን እናቱ ጋር ሲሄድ የለኝም አለችው። ከዛው ሄዶ ደክሞ ሰርቶ ያቺን ብር ይዞለት መጣ። አባትየው እንደተለመደው ቀዶ ሊያቃጥል ሲል እጁን ያዘው። እስከ ዛሬ የእናቴን ነበር የምታቃጥለው፣ አሁን ግን ይሄን ላቤን ጠፍ አድርጌ እንዴት ደክሜ እንዳመጣው ታውቃለህ፣ አታቃጥለውም አለው አሉ። እና አንዳንዴ ገንዘብህን እንደዚህ ደክመህ ሰርተህ ስታመጣው value ትሰጠዋለህ። ከሚያቃጥሉት ውስጥ አትሆንም፣ ከሚያጠፉት ውስጥ አትሆንም። እና ከልጅነቴ እኔ ስራውን ይዤው ስለመጣሁት ገንዘቤን በመዝናናት አላጠፋውም።
ጥሩ፣ ግን እንደው እዛ አሁን ዶሮ ላይ እንትን ልበልና ምናልባት እንግዲህ ወደ ከብት እርባታ የገባህበትም ሁኔታ እንመለከተዋለን። ከዛ parallel ደግሞ ያው ትምህርት ቤት እንግዲህ ልጅ ነህ፣ መማርም አለብህ፣ እየተማርክ ነው የነበርከው እና የዶሮ እርባታ ላይ ብዙ ጊዜ የሚመጡ በሽታዎች አሉ፣ ዶሮች እንዳለ እንዲሞቱ የሚያደርጋቸው። እንደዛ ነገር እንደው መጥቶብህ ያስለቀሰ ነገር አልመጣም፣ አልተፈጠረም?
እንደዛ አሁን በጣም ግብርና ውስጥ እያወኩ ስመጣ ነው ይሄ case በሰፊው ያለው እንጂ ይሄ የዶሮ የቤት ውስጥ እርባታ system ውስጥ ችግር የለውም። ብዙ እንደዚህ ተላላፊ በሽታዎች አይገጥማቸውም። Open air ውስጥ ነው የለመዱት ዶሮቹ፣ ይወጣሉ ውጪ ያገኙትን በልተው ይመጣሉ። እንደዛ life ውስጥ ነው። አሁን በዶሮ ላይ ያለኝ እውቀት በጣም ሲጨምር እንደውም አሁን አሁን እሱ ቢዝነስ ዓለም ላይ በጣም ተፈላጊ እየሆነ መጥቷል። ይሄ እኛ ድሮ የሰራነው አሁን ሶስት ሁለት እንቁላልን ማግኛ ሶስት step ነው።
Open area
ዶሮ ማርቢያ ሁለቱ አካሄድ ነው። አንዱ ጫጩት አስፈልፍለህ ከዶሮ ከእናትየው አሳቅፈህ የምታስፈለፍልበት ነው። ሌላኛው ደግሞ በ incubation system በሙቀት እየሰጠ እንቁላሉ የምታስፈለፍልበት ነው። እንቁላሉ ራሱ የምትመገበውን እንቁላል ደግሞ የምታገኝበት ሶስት step ነው። አንዱ ዶሮዋ ራሷ እናትየው ወጥታ ትላትልም ይሁን ቅጠላ ቅጠልም ይሁን ከ soil ውስጥ የምታገኘውን ነገር ትመገባለች። አትክልት ጥራጥሬም ስታገኝ ትበላለች። እሱ number one ነው በዓለም ላይ። ሁለተኛው በሆነ ሽቦ ውስጥ አስቀምጣቸው ዶሮቹ አንተ ነህ ምግብ feed የምታደርጋቸው። እነሱ የሚጥሉት እንቁላል ሁለተኛ step ነው በዓለም ላይ ዋጋቸው። ሶስተኛው ደግሞ የእንቁላል ሊያደርገው የሚችል ንጥረ ነገር በሆነ ማሽን ውስጥ ይገባል። እንደ እንቁላል ተፈልፍሎ እናት ዶሮ እናት አጥለውም እንደዛ የሚሸጥ እንቁላል አለ። የሶስተኛ step ነው ያለው። እና ደረጃ አንድ የሚባለው እናትዬ ወጥታ open area ላይ በልታ መጣ። እኛ የዛኔ በልጅነታችን የምንሰራው እሱን ነው። አሁን የአበሻ እንቁላል ተብሎ የሚሸጠው ደግሞ እሱ ነው።
እሱ ነው የተፈጥሮ በጣም ተፈላጊነት
እናትየው ሁሉ ነገር አግኝታ የምትመገበው ነው።
ጥሩ፣ እንግዲህ በእንደዚህ አይነት መልኩ የመጣው ዶሮ ጋር አብረህ ሄድክ። Parallel ደግሞ ይማር ነበረ ኑረዲን። ከዶሮ ጋር እስከ ስንተኛ ክፍል፣ እስከ ስንት ዓመት ቀጠልክ እዛው ቤት ውስጥ?
ዶሮ እንኳን ብዙም አልሄድኩበትም። አራተኛ አምስተኛ እናቴ ጋር አብሬ የሰራሁት። ከዛ የራሴን ስድስተኛ ክፍል ላይ ቆመ። የራሴን ሽጬ ከዛው immediately ወደ ሰባት አካባቢ ክፍል ስመጣ ከብት እርባታ ላይ ነው የገባነው።
የሰባተኛ ክፍል ተማሪ።
ሰባተኛ ክፍል ተማሪ ነው።
አልገረመሽም ግን?
አዎ፣ በጣም ከልጅነት ጀምሮ ለስራ ያለውን
በ4 ዓመት፣ በ5 ዓመት እንግዲህ ነጋዴ ሆኖ እስከ ሰባተኛ ዓመቱ እንግዲህ አንደኛው የንግድ phase ጨርሶ ወደ ሁለተኛው ወደ ከብት እርባታ እንግዲህ
ገርም ነው። እና ገንዘብ አያያዙ እሱንም ሳላደንቅ ያው
ገንዘብ አያያዙ በጣም አዎ፣ የገንዘብ አያያዙ በጣም እንትን የሚባል ነውና ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬ እንግዳችን ደግሞ በተለያየ የፈጠራ ስራዎች ላይ ተሰማርቶ ያለው አቶ ኑረዲን ሀሰን ነው። ስራን በልጅነቱ በ5 ዓመት እድሜው ነው የጀመረው። የ5 ዓመት ጀምሮ እንግዲህ 2 ዓመት ያህል ሳይቆይበት የጀመረውን የዶሮ እርባታ ከፍ ማድረግ የሰባተኛ ክፍል ተማሪ ሆኖ ወደ ከብት እርባታ ገባ። ከዛ በኋላስ ህይወት እንዲቀጠልለት? እሺ፣ ተመልሰን መጥተናል። ኑሬ፣ በቀጣይነት እንግዲህ ወደ ከብት እርባታ ስራ ውስጥ ገባ። ወደ ከብት እርባታ ስራ ውስጥ ስትገባ የሰባተኛ ክፍል ተማሪና የስንት ዓመት ልጅ ነበርክ?
የቅድሙ ላይ ለማረም ያህል 5 አመት እድሜ ላይ ከእናቴ ጋር ስትሰራ ያየሁበት ነው። አምስተኛ ክፍል
የራስ ዶሮ የተገዛልህ መቼ ነው? አምስተኛ ክፍል ሆነ። በጣም ጥሩ። ስለዚህ 5ና 6 ዶሮ የራስህ ንብረትነቱ የኑረዲን ኃላፊነቱ የተወሰነ የግል ማህበር የምትባል እንግዲህ አንድ ዶሮ ተጀመረች።
እና በ13 አመት የሰባተኛ ክፍል እየገባው ነው እናቴ ከብት አንድ ላም ከጎረቤት አንድ አስተማሪ መምህር ነበሩ፣ አቶ ጸጋዬ ይባላሉ። እሳቸውን ሁሌ ጨቀጭቃቸው ነበር። ላም ግዙልኝ እላቸዋለሁ። ምን እንዳለ እኔ ላም የላቸውም፣ ግን ምን ታይቶኝ እንደሆነ አላውቅም። እሳቸውን ስጨቀጭቃቸው በቃ ለምን አይገዛም ተባለና እናቴ ቄራ ሄዳ አንድ ላም ገዛች፣ ቡሬ ላም። እኔን ለማስደሰት ተብሎ ነው። እዛኔ 350 ብር አካባቢ ይመስለኛል። ጊደር ነች እና የ6 ወር ቅሪት ነች፣ እርጉዝ ነች። ሻጯም እንደው አያውቅም ማለች፣ ምን እኔም ራሴ አላውቅም ማለች፣ እርግዝናዋ መያዟ ነው። እቤት መታ ገና 3 ወር 2 ወር ሳትቆይ ወለደች። እና ያቺ ላም ከትምህርት ቤት ወጥቼ አንገቷን ገመድ ተደርጎላት ይዣት እስከምወጣ ያጓጓኝ ነበረ። በጣም በቃ ውስጤ ትምህርቱ መማር ራሱ ይጎዳኝ ነበረ። ምክንያቱም ወጥቼ እሷን ይዤ አብረን ሳር ስትበላ ማየት ፈልግ ነበር። ግን ያው የአንዷ ላም መምጣት ለብዙ ቤተሰብ ስራ ሆነች። ቀላል አልነበረም። ላም ማውጣት አለ፣ ማብላት አለ፣ እበት አለ፣ እበት ታወጣለህ፣ ያ እበት ይከማቻል፣ መጠፍጠፍ ይኖራል፣ ኩበት ይሆናል። ምግብ በቀላሉ ላታገኝላት ትችላለህ። በየሰፈሩ አተላ መሰብሰብ ይኖራል። ለትልልቅ ታላቆች ሁላ ስራ ሆነ። እኔ ልጅ ነኝ በዛ ሰዓት፣ ያን heavy ስራ መስራት አልችልም። ግን መዘዙን ያመጣሁትን የሆንኩኝ የስራው መዘዝ ግን በጣም
ተቃውሞ አልነበረም? አንተ ባመጣህብን
ይላሉ አንዳንዶቹ። በቃ ዝም ብሎ በዚህ ሰዓት ምን ያደርጋል ከብት እዚህ ቦታ ላይ። ግን የቤተሰብ ደግሞ ክብር አለ። እናታችን ትፈራለች። መሰራት ያለበት ነገር ስትታዘዝ መስራት ግዴታህ ነው። ከላሟ ጋር እየተዋለዱ እያደጉ እዛው ቀጠለ። ያ ወተት ለጎረቤት መከራየት ጀመረ። ያኔ ሊትር 40 ብር ነው ምናምን 35 ብር ነበረ 1 ሊትር ወተት በወር የምንከፍለው monthly።
ለአንድ ወር 35
ለአንድ ወር 35 ብር አካባቢ አከራይተ 3 ሊትር ትታለብ ነበር፣ 2 ሊትር ተኩል ቆንጆ የሚባል በዛ ጊዜ። ሌሎቹ ደግሞ አሉ ከሷ የወረዱ፣ ከክፍለ ሀገር አንድ ከብት ይጨምር ተብሎ መጥቶ ግማሽ ሊትር በታች፣ ሩብ ሊትር በቀን ትታለባለች። ወደ ገጠሩ ያለውን ግን ይሄ ለእኔ ምን አስተማረኝ? በደንብ detail የእንስሳን culture ኢትዮጵያ ወደ ኋላ የ animals የወተት እጥረትን ምናምን detail እንዳውቅ የረዳኝ የኖርኩበት ያሳለፍኩት time እና ያቺ ላም ቆንጆ ከሚባሉት ከብቶች ነች። ሙሉ ፈረንጅ አይደለችም፣ ሙሉ ሀበሻም አይደለችም። ክልስ ውስጥ ነው ያለችው እና የወተት እንትኗ ጥሩ ነው።
የመጣችው
በኋላ ደግሞ በማዳቀል ዝርያቸው ከሷ የሚወለዱት ደግሞ ሻል እያሉ 5 ሊትር 6 ሊትር እየሰጡ እንዲመጡ እየተደረገ መጣ። ግን አመጋገባቸው ስርዓታቸው ያው በጣም የድሮ አካሄድ ነው። አውጥተህ ሳር ታበላለህ፣ ጠብቀህ ታመጣለህ። እንደገና ቤት ውሃ ከሰዓት ያሳልፋሉ። ከከሰዓት በኋላ አንድ ይወጣሉ፣ የተወሰነ ይበላሉ።
ቤት ውስጥ ባሉበት ሰዓት ደግሞ በዙሪያው ፍሩሽካ ፋጉሎ ትፈልጋለህ። ድሮ ገብስ በየቤቱ ይወቀጣል፣ ለጠላ ሲሰራም ለምኑ ሲሰራም። ከዛ እየዞርክ ያን ገለባ ይዘው ትመጣለህ። ከዛ ከጠላ በኋላ ደግሞ መጣ አተላም ይቀራል። እሱንም ሄደህ ከየሰፈሩ እየዞርክ ሰብስበህ ይዘህ ትመጣለህ፣ ለእነሱ ታበላለህ። እንደዛ እያደረግን ነበረ መኖ system ኡን cover ይደረግ የነበረው። እና የተወሰነ አመት በዚህ condition ላይ ቀጠልን። Like ወደ 9ኛ ክፍል 10ኛ ክፍል ድረስ የከብቱ ስራ ባለበት ነው የሄደው። ግን ግብአቱ ለእኔ አይደለም የቤተሰብ ሆነ። ምክንያቱም capacity ውም ምኑም ቤተሰቡን በሙሉ የሚያሳትፍ ስራ ስለነበረ እና ከዛ ላይ የሚያገኙትን ሁለት ወንድሞቼ ለውጪ ሀገር ለመሄድ 40 40 ሺህ ብር ተሰብስቦ የተካሄደው በእነሱ በከብቶቹ በተገኘ ገንዘብ ነበረ። በዛ ጊዜ ሁሉም እየተሳተፈበት ይሰራል፣ መኖ ያመጣል፣ ከብቶቹን ያወጣል። እየጨመሩ መጡ። ከአንድ ሁለት፣ ከሁለት ወደ ሰባት ስምንት ደረሱ። የሆነ ሰዓት እንደው አባታችን ያልታሰበ ትልቅ መኪና ሾፌር ስለነበረ የራሱ መኪና ሞተር ነክሶበት ስራ አቁሞ ነበርና ችግር ውስጥ ገባንና ትምህርት ቤት የሚከፈል ክፍያ አልነበረም እና እንደ solution የታየን የተከማቸ ኩበት ነበር እና ለበዓል እሱ ይሸጥ ተባለ። በብር 4 ነበር ኩበት የሚሸጠውና ለዳቦ መድፊያ ይዘን ወጥተን ሁላችንም እሱን ሽጠን ለሁሉም ሰው ደብተር ተገዛ። የሚያስፈልገው እቃ እስክሪብቶ ምናምን ተሟላ። አንዳንዴ እንደ ተራ ብለህ ያስቀመጥከው የምትሰራው ስራ የህይወት መታደጊያም ይሆናል። ምናልባት ያን አመት ወይ ከልመና ውስጥ ይከትሃል፣ either ደግሞ ካለመማር ውስጥም ሊከት ይችላል ለዛ ሁሉ ልጅ። እና ወደ ኋላ ሄጄ ሳስበው ይገርመኛል። እንደ ቀልድ ታስቦ የተጀመረ ስራ ለቤት ወጪ ሆኖ፣ ለምትበላው ነገር ሆኖ፣ ለትምህርት ቤት ሲሸፍንልህ እናቴ ከቤቷ ወተት መጥፋት በቃ አለመፈለግ ተያያዘች። ሁሌ ወተት እንዲኖር ትፈልጋለች። ከብቶቹ በቃ ከእሷ እንዲርቁ አትፈልግም። ሳየው ከተማው እየሰፋ መጣ፣ ብልጽግናውም እየጨመረ መጣ። ከዛ ቤት ውስጥ ከብት ይዘህ መቆየቱ የማያስኬድ level ላይ እየደረሰ መጣ። እሷ ሁለተኛ ቢዝነስ ምን ብላ ጀመረች? ሱቅ ከፈተች በር ላይ። እዛ ሱቅ ላይ share ልስጥህና በጋራ እንስራለች። አሁን ይሄን የምትለው አስበው፣ ስድስት ታላላቆች አሉኝ፣ እኔ ሰባተኛ ልጅ ነኝ። ከዛ ውስጥ መርጣ እኔን ነው የምትለኝ፣ የስራ ፍላጎቴን ስለምታይ ይሰራል ብላ ስለምታስብ ነው። የተወሰነ ስራውን ለማደራጀት አብሬ ያሰራሁ share ኡ ቀርቶ ከዛው እኔም high school ን ጨርሼ ልክ 11ኛ ወደ 12 ስገባ አባቴ ከትልቅ መኪና ወደ ታክሲዎች ኢኮኖሚውን ቀይሮ ነበር። ሁለት ታክሲዎች ገዝቶ ነበር ነው። የምትገባ ከሆነ አለኝ ታክሲን ልሽጠውና ሱቅ መርካቶ ይከፈት ተባለ። በዛ ጊዜ አንድ ታክሲ የሚያወጣው 45,000 እስከ 50,000 ብር ነው ውይይት የሚባለው ታክሲ። በቃ እሱ ተሽጦ እሱ ከገባ ብር ይሰጠው ተብሎ ወደዛኛው ቢዝነስ ለመዞር ተወሰነ ማለት ነው። ሱቁ አለ፣ ከብቶቹ አሉ። በዚህ ሰዓት አባቴ የራሱ የነበረውን ከነበረው ታክሲዎች አንዱን ሽጦ ከወንድሞቼ ከአንድ ወንድሞቼ ጋር እንድሰራ ተፈቀደ።
መርካቶ ጀመራችሁ?
መርካቶ መርካቶ ጀመርን በ89 ዓመተ ምህረት።
እዚህ ጋር ግን መርካቶን እንቀጥልበታለን። መርካቶን ከመጀመራችሁ በፊት ግን ኑረዲን አንድ ነገር መጠየቅ ፈለግኩኝ። ቅድም back ስትመለስ እንግዲህ የቤተሰብ አስተዳደግን ስትመለስ ያን ያህል በተለይ በወቅቱ በነበረው የኑሮ ሁኔታ በተለይ ደግሞ በነበርክበት ኮልፌና አካባቢ ላይ ሰው ይኖርበት ከነበረው የአኗኗር ዘዬ በተሻለ የኑሮ ደረጃ ላይ እንደነበራችሁ ነው ያወቅኩት። በእንደዛ ሁኔታ ላይ ሆናችሁ ግን የሆነ ሁኔታ ላይ እንግዲህ አባትህ መኪና ቆመና የመማሪያ ደብተር ጠፍቶ ኩበት ወስዳችሁ ሽጡ ስትባሉ ሁላችሁም በጸጋ ተቀበላችሁት። አልተለመደም ነበር ነው? እንዴት በጸጋ ተቀበላችሁት? እምልህ እናትህን በጣም ያለችውን ቃል እንፈራ ነበር ነው ወይስ ማድረግ አለብን ብላችሁ እንደ ስራ ይዛችሁት በፍቅር ነው ወጥታችሁ ያንን ኩበት ለመሸጥ የወጣችሁት?
እኔ እዚህ ጋር አንድ በደንብ በጣም ሰው ነጥብ አድርጎ ሊወስደው የሚገባው ብዬ የማስበው በተለይ ሴቶች እናት ሆኖ ልጅ ሲወልዱ ሲያሳድጉ ልጁ ምንም ጭንቅላቱ ባልተበረዘበት ጀምራ የምታሳድገው እናቱ ነች። በውስጡ የምትቀርጸውም እናቱ ነች። መሆን ያለበትን እያደረገች ይዛ የምትመጣውም እናቱ ነች። እድሉ አላት የመጀመሪያውን step ይዛው የመምጣት። የምታበላሸውም እናቱ ነች፣ የምታቃናውም እናቱ ነች። እናታችን በጣም ጠንካራ ነች። እንዲህ ድርድር ውስጥ አትከትህም። አግብተህ ሁላ ትመታሃለች። አሁን የምትመታህ ለምንድን ነው? በዛ ሰዓት ስትመታህ ምክንያት አላት። አሁንም ስትመታህ ምክንያት አላት። እና አክብረናት ነው ታዛዥ ሆነን የኖርነው። ያ ሁሉ ጎረምሳ አባታችን ትልልቅ መኪና ይዞ ክፍለ ሀገር ለ15 ለ16 ቀን ሲቆይ እነዛን ጎረምሳ ከምንም ሱስ ነጻ አድርጋ ያሳደገችው ጥንካሬዋ ነው። ምክንያቱም የእሷ strong ነት ነው። በፍጹም በፍጹም ይሄ ለጨዋታ የምትሰጠው ጊዜ አለ፣ ለስራ የምትሰጠው ጊዜ አለ። በሁሉ ነገር ውስጥ ሆና ነው የምታሳይክ። እየሰራች ታሳይሃለች፣ አብረህ እንድትሰራ ታረጋሃለች። እና እኔ አሁን ባለሁበት የህይወት life ኦች ውስጥ ገብቼ ወደ ኋላ ስመለስ ላሞች ቤት ሲፈርስ ቀይ አሸዋ ሲሚንቶ አብኩተን አብረን በጋራ ማንኪያ ገዝተን በማንኪያ ሰርተነው ላሞቹ እንዳይጎዳ ስናደርግ አሁን ላለው የ construction business ኤ አንዱ ግብአት ነው። ያኔ ትንሽ ነገር ነው የሰራኸው፣ ግን ስትሰራ ነገራቶች ውስጥ ፍቅር ይዘህ ነው የምትገባው። የስራውን ፍላጎት ይዘህ ነው የምትገባው። ከስራ በኋላ ያለውን feedback ን በማየት ነው የምትለምደውና ኩበት ሽጡ ሲባል መጀመሪያ መጠፍጠፉም እኛ ነን እኮ የሰራነው። ሌላ ሰው አልጠፈጠፈውም ኩበቱን። እበቱን ያወጣነውም እኮ እኛ ነን። ከላሞች ቤት እበት መውጣት አለበት everyday። ታወጣዋለህ፣ ማከማቻ ታከማቻለህ። ወንድሞቼ አንዱ በመቆፈር በጣም ጎበዝ ነው። Deep ጉድጓድ ቆፍሮ እንትን ያለ፣ አንዱ በመጠፍጠፍ ደግሞ በጣም ጎበዝ ነው። የኔ ጠፈጠፍኩት ማንም አይደርሰውም እያለ ፉክክር ነው የሚሰራው እኮ ስራው። እሱ ብቻ አይደለም፣ የቤት ስራውም እኮ አብሮ ይሰራል። አንድ ሴት ነው ያለችው፣ ትንሽ ነች እሷ፣ ሌሎቹ ታላላቆች ናቸው። ወጥ ሰርተህ፣ እንጀራ ጋግረህ፣ ቤቱን አሽተህ፣ ቤቱ ሰፋፊ ቤቶች ናቸውና የጣውላ እንጨት ነው፣ ታሸዋለህ፣ ሰም ቀብተህ ይታሻል። በዛ ጊዜ ቤቱን አሽተህ ታናናሾቻቸውን እንቅልፍ አስተኝተው ትምህርት ቤት ይሄዳሉ ወይ የሆነ ነገር አድርገው ይሄዳሉና ይሄን እየሰራ ያደገ family ስለነበር ይሄ ተሞላቆ ለመኖር እንትኑ የምትኖርበት status ቤትህና income ህ ሊሆን ይችላል እንጂ የምታሳልፋቸው daily routine ህ ግን ችግር ያሌለው ነው። እኔ ለምሳሌ አባቴ ውይይት እያለው የስምንት ሰባተኛ ስምንተኛ ክፍል ተማሪ እያለው ውይይት ነበረው አባቴ ታክሲ እና ክረምት ሲመጣ ወያሎቹን አሳርፍና ወያልነት እወጣለሁ። ብዙ ሰው ይገርማል። አብረውኝ የተማሩ ተማሪዎች ወያላ ነው ምናምን ይላሉ። ግን የነበርኩበትን level ላይ አልደረሱም እነሱ። በኢኮኖሚ ራሱ የኔ family ጋር አይጠጉም። ግን እኔ እዛ ላይ ወያልነት ስሰራ አንደኛው የቤት ገቢውን እጨምራለሁ፣ ታማኝ ስለምትሆን የቤተሰብ ገንዘብን ስለምትጠብቅ፣ ሁለተኛ የሚገኘውን ገንዘብ ራሱን ያገኘዋለሁ። እና በ2 ወር ውስጥ ክረምት በወጣሁበት በ2 ወር ውስጥ እንደው 300 ብር 200 ብር ይዤ እጄ ላይ ይኖረኛል። አመቱን ሙሉ ስጋ ጋባዥ እኔ ነኝ። ትምህርት ቤት ውስጥ 3 ብር ነበረ ቀይ ወጥ የሚባለው ተማሪ እያለን እና በየአይነት ብር ከ50 ነበረ። እና በቃ ሲመቸኝ በቃ ያለች ያቺ 300 በቁጠባ ነው የምትወጣው። ትምህርት ምሳ ላልይዝ የምችልበት ቀን በቃ ጋባዥ እኔ ነኝ። እና ምንድን ነው የስራ hobby ና የምትኖርበት ነገር የተለያየ ነው። የምትኖርበት ራሱን የቻለ ውበት ይኑረው ምን ይኑረው፣ ግን የስራ hobby ዝቅ ብለህ አብካ፣ አስተካከል፣ ጠፍጥፍ፣ ሁሉ ነገር መሆን ያለበትን ሁን። ስትኖር ደግሞ እንደ እንትን ኑር። እቺ አባባል በጣም ትልቅ አባባል ነች። ስትኖር እንደ ንጉስ፣ ስትሰራ እንደ አህያ የሚባለው አባባል አይደለም። በምትኖርበት ኑር ጥሩ ሆነ፣ በዚህኛው በኩል ደግሞ ስትሰራ አድምተህ መስራት ነው የመሰለ ነገር የለም።
እኔ አሁንም ከዚህ አካባቢ ላይ አልወጣምና እስቲ ለመሰለህ አሁን አልወጣም ብለህ እንግዲህ በርካታ እንግዶችን እዚህ ፕሮግራማችን ላይ አቅርበናል። አንተ ባሳለፍከው አይነት የህይወት መንገድ ከዛ በጣም ዝቅ ባለ አስቸጋሪ የሆኑ ህይወቶችን አሳልፍ ያለሁኝ ብሎ በተለይ ፓስተር ቸሬን ታስታውሻለሽ አይደለ? አዎ፣ ያ ሁሉ ነገር አሳልፈዋል። ግን ያንን ለማድረግ ግዴታ ከሆነበት ነገር ውስጥ አንዱ ምን የድሀ ቤተሰብ ልጅ ስለሆን ነው የተባልኩት። እዚህ ጋር ግን የምመለከተው ነገር ደግሞ አንተ ያንን ነገር ሳታደርግ መኖር የሚያስችል ቤተሰብ ሆኖ ነገር ግን የስራን ባህል ይዘኸው እንድትመጣ ነው። ይህን እዚህ ጋር አስቀምጥልኝና ኑሬ፣ እስቲ አሁን ልጆቻችንን በተሻለ የኑሮ ሁኔታ ላይ እያሳደግን ለምን ልጆች ቤተሰቦች በምን አይነት መልኩ ነው የስራ ባህሪን እንዲኖራቸው እያደረግን ያለ ነው? እስኪ አንተስ ጋር እምልህ እንደው ኑሬ እናትህ ባሳደገች አይነት መልኩ እንደው የተወሰነ ነገር እቤትህ ይተገበራል ልጆችህ ላይ፣ ሌሎችስ ላይ አካባቢ ላይ ትመለከታለህ? ራስህንም ያጎደልከው ነገር ካለ አዎ እኔም ጋር እንደዚህ በዚህ በዚህ ምክንያት የጎደሉ ነገሮች አሉ። የራስህ ምልከታ ደግሞ ዛሬ ኑሬ አንተ በነበርክበት የኑሮ ደረጃ ላይ ያሉ ቤተሰቦች በቃ ብዙ ነገር ማሟላት ሁሉ ነገርን ማለት ልጆቻቸው ምንም ነገር ሳያሰሩ ማድረግ የሚችሉ ሰዎች እያለን ግን ልጆቻችን ምንም ነገር ውስጥ እንዳይገቡ፣ ምንም ነገር ውስጥ እንዳይሰሩ ማለት ያንን ተከትሎ ደግሞ even የሆነ ነገር አደርሳለሁ ብሎ self confidence እንዳይኖራቸው ጭምር እያደረግን ያለ ነው። እኔ አንድ እዚህ አጋጣሚ ላይ በጣም ያስገረመኝ ነገር ልንገርህ። ዘነበ ወርቅ የሚባለውን ሰፈር ታውቀዋለህ? ዘነበ ወርቅ ጋር አንድ ልጇን ሴት ልጇን የምታስተምር ሴት አየር ጤና ትምህርት ቤት ለማድረስ ራሷ ነች ጠዋት የምታደርሳት የነበረው። እንግዲህ አንድ ልጅ high school ለመድረስ እንግዲህ ስንት ዓመት እንደሚሆናት አስበው። ይህን ያህል ገባህ ልጆችን በጣም ከሚገባው በላይ ምንም ነገር መስራት ማድረግ የማይችሉ እያደረግናቸው ነው ያለ ነው። እስቲ ሁለቱን አነጻጽርና ንገረኝ።
አዎ፣ እኔ ስሰራ ድህነትን ፈርቼ አልሰራሁ። እኔ ውስጥ ያደገው የስራ ፍቅር ነው። ለምትሰራው ነገር በልጅነት ስትጀምረው የዛ ነገር hobby ህ ይመጣል። ልጆቼ አሁን በእኔ ኤጅ ላይ ያለ አንደኛው ልጅ የ11 አመት level ላይ ያለው ልጅ ከአመት በፊት ነው mining ላይ ነው የሚሰራው። በጣም ድንጋዮች ይሰበስባል። ድንጋዮቹን ወደፊት ከአሁኑ ራሱ company ው ላይ ቀርጿል። ከታላቅየው ጋራ fight ያደርጋሉ። ይሄ company ስም የኔ ነበረ፣ ከዚህ ጋር የሚሄደው የኔ ነው እያሉ ከኔ የሚወርሱት ንብረት አይደለም ሁሌም ማሳያቸው፣ ራሳቸው ከስር እኔ እንዴት እንደመጣው እየነገርኳቸው ከስር መስራት እንደሚችሉ ነው ማስረዳቸው። እኔ የሄድኩባቸው ነገሮችን ብዙ ጊዜ እነሱ ያነሳሉ። አሁን ሳያቸው እርሻ ውስጥ ስሆን የእርሻውን ስሜት ይወስዳሉ። Mining ውስጥ ስገባ የ mining ስሜት ይወስዳሉ። ኢንዱስትሪ ላይ ስሰራ የኢንዱስትሪውን ስሜት ይወስዳሉ። በሁሉም ሴክተር ላይ እያየኋቸው ነው። አንዱ አሁን ኢንዱስትሪው ላይ በጣም focus እያደረገ ነው። አንደኛው mining ላይ በጣም እያደረገ ነው። አንደኛው ደግሞ የግብርና ፍላጎቱ በጣም ትልቅ ነው። ምክንያቱም እያዩ ያደጉት ስትሰራ የሆነውን አንተ ካደረግከው ለመውጣት አይፈልጉም። እኔ የእናቴን ፈለግ ነው የተከተልኩት። የእሷ የስራ ፍላጎትን አይቼ ነው የተከተልኩት። እነሱም ልክ እንደዛው የኔን አይቶ ይመጣሉ። ግን አሁን ከተማ ላይ ያየሁትን በጣም ብዙ ብዙ issue ዎች አሉ። በአብዛኛው ከተማ ላይ ያለ ሰው ልጁን በጣም ልል አድርጎ ደካማ አድርጎ በአስተሳሰብ በምን በጣም እየተጎዱ ነው ያሉት። ምክንያቱም even የምግቡን challenge እንኳን አያውቁትም። ምግብ ተሰርቶ የመጣበትን process አያውቁትም። ብር ተሰርቶ የመጣበትን life ያላወቀ ልጅ እንዴት አድርጎ ብርን ይይዛል? አሁን በአብዛኛው ሁሉም ሰው ወደ ምን እያዘነበለ ነው? የዚህ የ digital business ኡ ላፕቶፕ ጋር ኮምፒውተር ጋር ያለው ግንኙነት ጋር ብቻ ነው ያለው። Hard business ኡ አብዛኛው ልጅ ከዛ ወጥቷል። ማን ሊሰራው ነው እሱ? እውነት ነው፣ ብዙ ቢዝነሶች በዲጂታል እየተሰሩ ነው።
ግን hard ኡ ከሌለ ዲጂታል ምንም ማድረግ አይችልም።
Hard ኡ ከሌለ ይመጣል አሁን ልትበላ መትከል አለብህ፣ መቆፈር አለብህ፣ ማብቀል አለብህ።
አዎ።
መጠን ይህንን ካልሰራህ ምግቡ አይመጣም። የሰው ደግሞ በጣም important ኡ መብላት ነው። የመጀመሪያ ተቀዳሚ መብላት ነው። ይሄ shelter ኡ ምኑ ምኑ ወደ ዲጂታል እየመጣ ስለመጣ፣ life income ኡ በዲጂታል ስለመጣ ያን hard ኡን አብዛኛው family ም ትቷል። አብዛኛው ልጆችም ከሱ ላይ focus ማድረግ ትተዋል። ጊዜያቸውን የሚያጠፉት በዲጂታሉ ላይ ሆኗል።
ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬ እንግዳችን ደግሞ እንግዲህ አቶ ኑረዲን ሀሰን ከህጻነቱ ጀምሮ እስከ መርካቶ ድረስ ያለውን ታሪኩን እያወራን ነው። አሁን መርካቶ ገብተናል። እንቀጥል ኑሬ።
ጥሩ። መርካቶ ስገባ ያው በአብዛኛው መርካቶ ስር ከተማ ውስጥ አድገው ለመጡ ልጆች ብዙ ጊዜ መርካቶ አትቀበለውም ይባላል። በአቅራቢያ የነበሩ የመርካቶ ሰዎች ቤተሰቦቻችንን ትንሽ እቺ ነገር የከተማ ልጅ አሁን እዚህ አስገብታችሁ እሷ ይሆናል ይባል ነበር።
እሱ ፍርሃት ነበር። ምክንያቱም ገንዘብ አያያዝ ላይ ከተማ ላይ ሰነፍ ነው። መርካቶ ላይ ደግሞ በጣም ገንዘብ ወሳኝ ነው አያያዝ ላይ።
ግን በአብዛኛው እውነት ነው አይደለ? ጎበዝ ሆነው ነጥረው የወጡት ብዙን ጊዜ መርካቶ ካፈራቻቸው ይልቅ መርካቶ የተቀበለቻቸው ናቸው።
የክፍለ ሀገር እውነት ነው፣ እውነት ነው። ምክንያቱም የመርካቶ የቢዝነስ አካሄድ ሌላ ቦታ ላይ ካለው የተለየ ነው። አንደኛ ብዙ የገንዘብ transaction አለ። ያ transaction በእምነት ውስጥ ነው ያለው። ሰዎች አምነው ነው የሚሰጡ፣ አምነው ያበድሩሃል፣ እቃውን አምነው ይሰጡሃል። ከተማ ውስጥ ያደገ ልጅ ያንን ይሄ ፍላጎቱን ገትቶ የመያዝ ልምድ አነስተኛ ነው። ዛሬ ባገኘው ነገር ላይ enjoy ማድረግን በጣም ይመርጣል። እና ለዛ ይመስለኛል ከሌላ ቦታ ላይ ያደገው ልጅ example ም ብዙ አለው፣ ለነሱ ሞዴል አላቸው። አጎቱ ወይ አባቱ ወይ የሆነ ወንድሙ መጥቶ ተለውጦ አይቶታል። እንደሱ ለመለወጥ ያለው ጉጉትን ይዞ ነው የሚመጣው እዛ ቦታ ላይ። ከተማው ላይ ያለው ሰው ግን ሞዴል ብሎ የሚያውቀው ዙሪያው ላይ ያለው ሰው የዛን ያህል በንግዱ ላይ ራሱን አጠንክሮ የያዘ ሰው አታይበትም። እና እኛም ከዚህ ተነስቶ ይመስለኛል ሰዎች የከተማ ልጅ መርካቶ ውስጥ ገብቶ ሰርቶ ራሱን ለውጦ ይለወጣል ብላችሁ ታስባላችሁ እየተባለ ይወራ የነበረው። ምክንያቱም እኔ ገና 12ኛ ክፍል አልተፈተንኩም፣ ልፈተን ነው መርካቶ ስገባ። ትንሽ በዛ ሰዓት ደግሞ ጉርምስናም አለ፣ ከገንዘብ ጋር መተዋወቅም አለ። ይሄ challenge ምናልባት እኔ ላለፍኩበት ቀለለኝ እንጂ ለሌላ ሰው ይቀለዋል ማለት አይደለም። እኔ ከልጅነት የገንዘብ አያያዝን አይቼው ያደግኩበት ስለነበረ፣ ስራንም ያደግኩበት እንትን ስለሆነ እንደ ሌሎቹ እንትን አላረገኝም። እንደው አንድ ቀን የሚገርመኝ ገና 12 ጨርሰን ጓደኞቼ by the way 48,000 ብር ነው አባቴ የነበረው እና 24,000 ብር የቤት ክራይ ተከፈለ ለሱቅ ክራይ ለአመት። በ24,000 ብር ነው ሱቁን የምትሞላው። እና ያቺ 24,000 ብር የሱቁን በጣም ነጥብ ማለት ትችላለህ። በመርካቶ እቃ ትንሽ ነው stock ማድረግ የምትችለው። እና ከአንድ የመጀመሪያ ወንድማችን ጋር ሆኜ ነው የገባ ነው እና ብቻዬን አልነበረም። አንድ ቀን ጓደኞቻችን እንገናኛሉኝ እና ቀጠሮ አስያዙኝ፣ ማለት ከአብረን 12 የጨረስን ሰዎች ምናምን። ከዛው ቅዳሜ ቀን 100 ብር ይዤ ወጣሁ። እሁድ ቀን አብረን ልንውል። 100 ብር በዛ ጊዜ ትልቅ ነው ማለት እንደ ወጪ። እሁድ ቀን አጥፍቻት መጣሁ። ሰኞ ሱቅ ጠዋት ከፈትኩና ቁጭ አልኩ። በብር ካሰላሁ ሌላ 100 ብሮችን መሳቢያ ስራለሁ። ጉለቱ ላታውቀው ነው። በእቃ አሰላሁት። ከነበረው መደርደሪያ 60% ባዶ ነው። እቃዎቹን ስበህ ከፊት ለፊት ከፊት ለፊት ነው የደረደርከው ብሩ ስለማይበቃ። አንድ ካርቶን አተር የዛኔ የታሸገ አተር ይሸጣልና አንድ ካርቶን አተር በ4 ብር 24 ይዛል፣ 96 ብር ይመጣል። 25 ቆርቆሮ ከአንድ ካርቶን ከአንድ ፍሬ ወጥ አተር ውጭ አውጥቼ ደፍቼ እንደመጣው አስዩም አደረኩት። 100 ብር አጠፋው ብዬ አላሰብኩት። እና በቃ አንድ shelf ሊሞላ የሚችል እቃ ለአንድ ቀን ውሎ ይዤ ወጥቼ የሆነ ነገር እንጂ አድርጌበት እንደተመለሱ ሳስበው በጣም ተሰማኝ። ያ ካርቶን ቢኖር ኖሮ ቢያንስ አንድ shelf ይሸፍንልኝ ነበረና ሁለተኛ አልኩኝ። ሁለተኛ ልዝናና ወጥቼ አላቅም። በዛ ጊዜ አንድ ትልቅ ሰው መከረኝ ይል ነበር አባቴ። እሷን ለእኔ ብዙ ጊዜ ይለኛል። 2 አመት ቆሎ መብያው ሰዓት ላይ ስጋ የበላ ሰው እድሜ ልኩን ቆሎ ይበላል። ያን 2 አመት ግን ስጋ እያማረው ትቶ ቆሎ የበላ ሰው እድሜ ልኩን ስጋ ይበላል የምትል አባባል አለችና እሷን ሁሌ ያወራታል። ሲመክረኝ ቀስ አድርጎ በጨዋታ ነው የሚያወራት፣ ግን ይገባኛል። እና ያቺ time የኔን ህይወት ማሳልፍባት ወደ ሌላ ትልቅ ነገር ማሸጋገራት ሰዓት ነች እንጂ Enjoy የማረግባት ሰዓት አልነበረችም። እና never ሁለተኛ በቃ ልዝናና ብዬ ሳንቲም ከሱቅ ወስጄ የሆነ ነገር ላረግ፣ ዝም ብሎ መሀል በጨዋታ ትዝናናለህ፣ ጓደኞቹ ጋር በመጫወት ትዝናናለህ፣ ቤት ሄደህ ሻይ ቡና እያልክ ከቤተሰብ ጋር እያለህ ትዝናናለህ። እንዲህ ገንዘብ ይዘህ ወጥተህ ግን የምትዝናናው አንደኛ ራስህን ማንነትህን ያበላሻሃል፣ ገደል ውስጥ ይከታሃል፣ ያም አጥፊ ስሜት ውስጥ ይከታሃል፣ ተመልሰህ ማትወጣበት። ሁለተኛ ደግሞ ማደግህን ይቀጠዋል። እና እቺ ቃል የሚገርምህ ሁሌ እያሰብኳት ነበረ። ስጋ አሁን አሁን ነው በላው መቼ ነው እያልኩ የሆነ time ላይ የሆነ level ላይ ደርሼ ለሆነ ጉዞ በዛ ጊዜ 80,000 ብር አውጥቼ ስመለስ ያቺን ጊዜ 100 ብሯን መጠንቀቄ ነው ዛሬ 80,000 ብር ለጉዞ ማውጣት የቻልኩት ብዬ አሰብኩኝ። የሚገርም በቢዝነስ ውስጥ ከገባው በኋላ ከ5 አመት በኋላ እና እቺ challenge ያለችበት ሰዓት ላይ በጣም በጣም በተለይ ታዳጊዎች ላይ ለመጥፊያቸውም ለማደጊያቸውም ቦታ ነች። እዛ ቦታ ላይ እንደምንም ራሱን የገታ ሰው በኋላ ረጅሙን አመት መዝናናት ይችላል፣ ብዙ ቦታ ላይ መገኘት ይችላል። ያቺ ቦታ ላይ ግን ያጠፋትን ድጋሚ በቃ ተመልሰ መስሪያ ሰዓት ነው መሰብሰቢያ ሰዓት ላይ አታጥፋ።
በዛ አይነት መልኩ ባትመለከቱ ኖሮ ያንን ሳምንት 100 ብር አጠፋ፣ የሚቀጥለው ሳምንት ላይ ሁለት አረገ፣ 200 ይዘህ ትሄዳለህ።
ሁለት ከዛ ሁለት shelf፣ ሁለት shelf፣ አራት shelf እያወጣ የሆነ ቀን ይሄ ሱቅ ይዘጋ ይባላል፣ ከሰረ ትባላል። እንደዛ ሰርቼ በአመቱ 3000 ብር ከሰረ። ከዛው የሚቀጥለው ላይ ተስፋ ግድ የለህም አድርግ አልኩት አባቴ። እየለመድኩ ነው፣ ስራ እየለመድክ ነው ምናምን። የቤት ኪራይ ሸፍኖ 48,000 ወደ 45,000 ወረደ እንደማለት ነው። ድጋሚ 24,000 ብር ከፍለህ ስትገባ ሁለተኛው አመት ላይ 2000 ብር አተረፈ። ከዛ በኋላ ነው በቃ ቢዝነሱ የተከፈተው። ልክ ሁለቱን አመት በደንብ የኪሳራና የዛች የትንሿ አመት
ትርፍ እዛች ጋር ነው turning point ኡ የነበጣችው ማለት ነው።
አዎ። ከዛ በቃ መነሳት ጀመረ፣ rise ማድረግ ጀመረ። ምንድነው ዋናው ቢዝነሱን ሊያሳድገው የቻለው? አካባቢው ላይ ያሉ ሰዎች ጠየቅኩኝ። አከሌ ስንት አመት ነው እዚህ ሰፈር ከገባ ስል 16 አመት። እኔ ዛሬ 16 አመት እሱን ነው የምሆነው ብዬ አሰብኩኝ። አከሌ ስል እሱም እኩል ነው፣ ይሄን ስራ እኮ የጀመሩት የዛሬ 16 አመት ነው አሉ። እና አሁን እነዛ ሰዎች ለእኔ ሞዴሌ ናቸው ብዬ ማሰብ አልችልም። በቃ የዛሬ 16 አመት በዛ level ላይ ካለው እዚህ መቆየት ምንድነው ጥቅሙ? ይሄን ቦታ ይሄን ሱቅ ላይ እነሱ እንደኔ ተከራይ አይደሉም፣ የራሳቸው ሱቅ ነው። ግን እያሳለፈ ያለው life እኔ ራሴን አገኘዋለሁ ብዬ የማስበው ቦታ ላይ አይደለም። ብዙ አመት ያን ያህል አመት ለፍተው እና ሁል ጊዜ የሆነች ለራሴ የምሰጣት ሰዓት አለች። ከጠዋቱ ሌሊት 11 ሰዓት ሰላት ሰግደህ ትንሽ የምታርፍባት፣ እንቅልፍ አተኛም፣ ዝም ብዬ የማሰላሰልባት ሰዓት ነችና እኔ እንደዛ መሆን ያለብኝ እያልኩኝ ሳስብ አንድ ቀን ነው እሱ ማለት እሱ ነው፣ እኔ ማለት እኔ ነኝ። አሁን እኔ ከምሰራው ስራ ላይ ተነስቼ እንዴት ነው ስራዬን በጣም modern የማረገው ብዬ የማንንም ሰው እይታ ተውኩኝ። የመጀመሪያ ያደረግኩት ምንድን ነው መሰለ፣ client ኦችን ሄዶ መጎብኘት ነበር። የእኛ ደንበኞች ሱፐር ማርኬቶች ናቸው እና እነሱ ምን ይመስላሉ፣ ምን ይፈልጋሉ የሚለውን ማየት ፈለግኩኝ። ዞሬ ሳይ አብዛኛው ሱፐር ማርኬት በጣም ጽድት ያለ ነው፣ ነጫጭ ቀለም የተቀባ ነው፣ ንጽህና አላቸው። ራሳችንን ሳየው ደግሞ እኛ መርካቶ ውስጥ እቃውን ትፍትፍ አድርገን ዝም ብለን stock አድርገን ያለ ነው። ሁለተኛ ብዬ ያዝኩት አብዛኛው ውስጥ ሱፐር ማርኬት እኔ food stuff ነበረ ምሰራውና ኮስሞቲክስ ይሰራሉ፣ ጽዳት ይሰራሉ። እኛ ደግሞ food stuff ብቻ ነው የምንይዘው እና እግረ መንገዳቸውን ሁለተኛ step መያዝ የሚችሉት እቃ አለ። ከዛ እነዚህ ነጥቦች ያዝኩትና በራሴ ላይ መተግበር አለብኝ ብዬ አሰብኩና ቤቱን 2 ሜትር በ4 ሜትር አካባቢ ብትሆን ነው ሱቋ። እቃዎቹን አንድ ቅዳሜ ዘጋሁና ሙሉ አወጣሁት። ቀለም ቀቢ አምጥቼ ነጭ አስቀባሁት። መሬቱን tiles አረኩ። አምፖል Fluorescent ስድስት ጨመርኩበት። የመልክ መስታወቶች በየቋሚ ቋሚዎች ላይ አረኩኝ። አደራደሩ በሙሉ እንዲያምሩ ጌጥ አድርጌ ነው የሰራኋቸው። የመጀመሪያ የከፈትኩት ቀን የሚያልፈኝ የለም። ሁሉም ሰው ይመጣል። ከአካባቢው ለይቶ የሚወጣ ያ ቤት ነው እና እኔ ጋር ይገባል። አሁን አንድ እንትን ሰራች ማለት ነው።
ከፈልክ።
ይሄንን ሲያዩ ሰፈር ሰው በሙሉ ነጭ መቀባት ጀመረ። አሁን መከተል አይደለም ያለብኝ፣ ስለዚህ የራሴን ይዤ መሄድ ነው ያለብኝ። ሰው ከተከተለኝ ጥሩ ነው፣ አንድ step እየቀጠለ ነው የሚሄደው ብዬ ማሰብ ጀመርኩ። ሁለተኛ ኮስሞቲክስ ትልልቅ አስመጪዎች ነበሩ። እነሱ ጋር ሄጄ መያዝ እፈልጋለሁ አልኳቸው። ያን አልፋራጆች ትልቅ አስመጪ ነበሩ። በ food stuff እና ኮስሞቲክስ ላይም በጣም ይሰሩ ነበር። በ food stuff ኡ ስለሚያውቁኝ ክፍያዬ ምንም ባህሬን በቃ ኮስሞቲክሱን እንሰጥሃለን አሉ። የሆነ area ለየሁለትና ኮስሞቲክስ እና ጽዳት ያዝኩኝ። ደንበኞች ሁለት ቦታ ተራርቀው ከሚሄዱ እዛ ቦታ ላይ ይመጡና ሁሉንም እቃ አጠቃለው መሄድ ጀመሩ። አካባቢው የሆነ ያህል percent ሰዎች ሱቃቸውን በኮስሞቲክስ እነሱን ጀመሩ። አየህ፣ ሰው እየተከተለ ነው ማለት ነው። ምክንያቱም ከነበረህ የገቢ መጠን የሆነ ያህል ጨመረ። ያኔ ስምህ እየጎላ ይወጣል። በቃ አከሌ ጋ ነው እቃ የምትገዛው፣ አከሌ ጋ ነው። እኔ አዲስ ተብሎ ነው የምታወቀው እና መርካቶ ላይ።